ይስጥልን ተመልካቾቻችን፣ ሀሩን ቅኝት ጀምሯል። በዛሬው ፕሮግራማችን ጀሞ 2 መታጠፊያ ሃይላንድ ታወር ላይ የሚገኘውን ብሮኒ ሬስቶራንት እናስቃኛችሁ ወደናል። አብራችሁን ቆዩ። ጤና ይስጥልኝ። ሙስጠፋ እባላለሁ።
እሺ፣ ዮሐንስ እባላለሁ። እንኳን ወደ ብሮኒ ቺክን በሰላም መጣ። የቤቱ ማናጀር ዮሐንስ ኃይሉ እባላለሁ። እና ቦታ ላስይዝህ።
አመሰግናለሁ። ሜኑ ተዘጋጅቶልኛል።
ሜኑ ተዘጋጅቶልሃል። ያለው ምግብ እስቲ check አድርግና መጀመሪያ።
በጣም ብዙ ነው ያለው። ስለዚህ የቤቱን special ብትመርጥልኝ።
በደስታ። ብሮኒ ቺክን የምንታወቀው በ Arabian restaurant ነው። ማለት አረብ ምግብ ላይ ነው more focus ያደረግነው። እነሱ ምግቦች ላይ more ደግሞ specialize ያደረግነው chicken ላይ ነው። ለምሳሌ የቤቱ special የምንለው special ብሮኒ መንዲ አለ። Special ብሮኒ መንዲ ምንድን ነው? ዶሮ አለው፣ የበግ ስጋ ወይም ደግሞ የፍየል ስጋ በምርጫ አድርገህ ከሩዝ ጋር የሚቀርብ ነው። የተለያዩ ሶሶች አሉት። ሰላጣ ይኖረዋል። እንደገና ደግሞ Indian bread ወይም ደግሞ ቂጣ የምንለው ነገር ይኖረዋል ማለት ነው። ስለዚህ እንደ ቅምሻ ከሁለቱም እንድትቀምስልኝ ስለምፈልግ ስለዚህ special መንዲ ልጋብዝህ ማለት ነው።
በጣም ደስ ይለኛል። ግን እንደ ጥያቄ special መንዲ የሚባለው እነዚህን ያካታል። ሌሎቹ መንዲዎች በምርጫ ነው፣ የበግ ወይ የፍየል ብዬ መርጬ ነው?
Of course። አሁን ለምሳሌ ከመንዲ ዝርዝር ውስጥ አሉ፣ ዶሮ አለን፣ በበግ ስጋ፣ በፍየል ስጋ ይኖረናል። እነዚህ ምግቦች አሉ። Specially ብዙ ምግቦች አሉ። ከዛ በተጨማሪ ጉርማ አለ፣ አቅዳ አለ፣ ብሪያኒ አለ። እነዚህ የአረብ ምግብ የምንላቸው ነገሮች በሙሉ አሉ ማለት ነው።
አሁን ምግቡን ከበላው በኋላ መጠይቅህ አንዳንድ እዚህ ውስጥ ራሱ ማላቃቸው ምግብ ዝርዝሮች አሉ።
ደስ ይለኛል።
መጀመሪያ እንብላው ብዬ ነው።
ስለዚህ አሰራሩን እያሳየሁ አብረን
በጣም ደስ ይለኛል።
ስለዚህ kitchen ኣችንን ላሳይ ማለት ነው።
Okay፣ ደስ ይለኛል።
አብራችሁ እየሰራችሁ ያለውን ነገር አብረን እናያለን ማለት ነው።
በጣም ደስ ይለኛል።
Kitchen ከመግባትህ በፊት አንዳንድ Kitchen ማሰር ይኖርብሃል።
ኮፍያ አለ። ጥሩ።
ሼፍ ሰኢድ ይባላል። የቤታችን ዋና ሼፍ ሲሆን በአረብ ምግብና የኢትዮጵያ ምግብ ላይ በደንብ የሰራና ታዋቂ ሼፍ ነው። ስለዚህ ያለውን ነገር በደንብ ያሳይሃል። አሰራሩንም by the way ሙሉ special መንዲውን አብሮ እንዲመገብ አዝዤለታለሁ። ያለውን ነገር አሰራሩን በደንብ አሳይሃል። ስለዚህ ከእሱ ጋር መቀጠል እንገናኛለን ስንጨርስ።
በጣም ደስ ይለኛል። እሺ፣ እንገናኛለን።
ካዘጋጀች በኋላ ወደ እኔ ታመጣለች። እኔ ስራዬን እጀምራለሁ። ሩዝም ሆነ መንዲውንም ሆነ እንሰራለን። ማንኛውም ነገር ደግሞ በንጽህና ነው የሚቆረጠው እና በዚህ መልኩ ነው።
ሁሉንም ምግቦች አንተ ነው የምታዘጋጃቸው?
ሁሉንም እኔ ነኝ የማዘጋጀው።
ረዳት ሼፎች ያቀብሉልሃል።
እነሱ የሚቀርብ ነገር ያስቀርቡልኛል። የሚዘጋጀውን ነገር እነግራቸዋለሁ፣ ያዘጋጃሉ። ከዛ የምንጠቀመው በ fried ነው። በ steam ኡም አሉ። የእኛ customer ኦች ግን በ fried ነው አብዛኛው የሚጠቀሙት። አንዳንድ ሰዎች ናቸው በ steam የሚጠቀሙት። አሁን fried ኡ ላሳይህ ነው፣ ልሰራልህ ነው። ሙሉ special ኡ ላሳይህ ነው።
ይሄ የበግ ስጋ ነው።
አዎ፣ ይሄ የበግ ስጋ ነው። መንዲ ነው።
Okay፣ እንደዚህ ተዘጋጅቶ ነው ያለው።
አዎ፣ እንደዚህ ተዘጋጅቶ ነው የሚለው።
ኦ፣ በጣም ጥሩ።
Customer ሲያዝ ሙሉም አለ ግማሽም አለ። እሱን እናወጣለን።
አሃ፣ መንዲው ነው ግማሽና ሙሉ።
አዎ፣ ግማሽ።
አዎ፣ ሜኑ ላይ
አሁን ሙሉ ላሳይህ ነው። ሙሉ ይሄ ደግሞ chicken ኡ ነው። Chicken ኡ special ኡ ማለት ነው። Special ኡ ነው። ይኸው fried አረግ fried ካረግን በኋላ እናዘጋጃለን። ሩዝ እናዘጋጃለን። ይሄ ሩዛችን ነው። ነው። ይህን ሩዝ ካረግን በኋላ
ነው የሚለያዩት ማለት ነው።
ከዛ የ fried ሆነ። Fried ከሆነ በኋላ ከተጠበሰ በኋላ እዚህ ጋር እናወጣለን። አወጣን። እዚህ ጋር ደረደር።
እዚህ ላይ ግማሽና ሙሉ ሲሆንስ ይለያያል ከሩዙ በተጨማሪ?
አዎ፣ ሩዙ ስጋውም ይለያል እንደ ሩዙ።
መጠኑ ያንሳል።
አዎ፣ አሁን ይሄ ሙሉ special ኡ ነው።
ግማሹ ላይም ዶሮ ይኖረዋል፣ chicken።
አለው፣ chicken አለው። አዎ፣ ሩብ chicken አለው። ይሄኛው ደግሞ ይሄ ቺፕስ ነው። Decor አረግንበት ማለት ነው። ከዛ ይሄ ደግሞ መባያው ሶስ ወጥ ነው።
ሶሱ በቀይና ባልጫ አለው ማለት ነው።
በአልጫና በቀይ
ማባያው ምንድን ነው?
ማባያው ቂጣ አለው።
ቂጣ አለው። ሜኑ ላይ አንድ አዲስ ማላቀውን ስም አይቼ ነበረ። አግዳ
አግዳ chicken አለ።
Okay፣ እሱ ነገር ብዙ ቦታ አላየሁትም።
Okay፣ አሁን እሱን ተናሰራሩ ሰርቼ ያው ልጋብዛችሁ እፈልጋለሁ። እሱ መርሐባ።
በጣም ደስ ይለናል። በጣም ደስ ይለናል።
መርሐባ። አሁን አቅዳ chicken ይሄ ዶሮ ነው። ይሄ ዶሮ ነው። ይሄን ዶሮውን ተወሰድን በኋላ እናመጣለን። ከዛ እንቆራርጠዋለን። አጥንቷ ትወጣለች። አጥንቷ ከወጣች በኋላ
በጣም ፍርስርስ ይላል። በጣም ስጋው
ትፈርሳለች፣ በስላለች። በጣም
ለመመገብ በጣም ምቹ ነው የሚሆነው እንደዚህ ሲሆን አይደለም።
በጣም tasty ነች ደግሞ። ለኮስ።
ይሄኛው በመጥበሻ ነው የሚሰራው።
አዎ፣ ሀቢቢ እሱ አንተ ረዳ ሼፍ ነህ ዛሬ።
ይሄኛው ነው።
አዎ፣ እሱ ነው። መርሐባ። ከዛ ዘይታችንን እንጨምራለን። ዘይታችንን ከጨመርን በኋላ ሽንኩርትና ቲማቲም፣ ቃሪያ እንጨምራለን።
እሳቱ በጣም ነው የሚያስፈራው።
አዎ፣ ትንሽ በርበሬ እናረጋለን። ሳልሳ እናረጋለን። ሳልሳ ካረግን በኋላ ውሃ ትሰጠኛለህ።
ዛሬ የሰራሁትን ምግብ ነው የምበላው።
አዎ፣ ከዛ ውሃ እንጨምራለን። ውሃ ከጨመርን በኋላ ክኖር እንጨምራለን። ትንሽ ክኖር እንጨምራለን። ከዛ በኋላ chicken ኣችንን እንጨምራለን። Chicken ኣችንን ጨመር።
ይሄ ምን ያህል ሰዓት ነው የሚፈጀው? ይሄን ምግብ ለማዘጋጀት?
ይሄ በቃ 10 ደቂቃ በቂ ነው። 10 ደቂቃ።
በ10 ደቂቃ ውስጥ ለተመጋቢው ዝግጁ ሆኖ ይደርሳል ማለት ነው።
በ10 ደቂቃ ውስጥ ለተመጋቢው ዝግጁ ሆኖ ይቀርባል።
በጣም ደስ ይላል። በጣም ለመብላት የሚያጓጓ ሆኗል አሁን።
አሁን ከዛ እዚህኛው ላይ እንደዚህ እናደርጋለን ማለት ነው። ከዛ ቂጣ ስጠኝ፣ ማባያው ቂጣ እቺ ከዚህ ይሆናል ማለት ነው። ይሄ ቂጣው በዚህ በቂጣው ማለት ነው።
ይሄኛውም ምንድን ነበር ስሙ ያልከኝ?
አቅዳ chicken።
አግዳች ግን okay።
አቅዳ chicken።
በዚህ ነው የሚበላው እሱም በቂጣ።
በዚህ ነው የሚበላው። በቂጣ። አሁን እዚህ ያለውን ምግብ አሰራሩንም አቀራረቡን አሳየው ጨረስን። አሁን ወደ ሻዋርማ አሰራር እንሂድና ላሳየህ።
አዎ፣ እሺ።
Soft.
Wow፣ በጣም tasty ነው። በጣም ቆንጆ ነው።
በጣም።
ይሄ የምንድን ነው አልከኝ? የበግ?
ወይ የበግ ወይ የዶሮ። አሁን actually mix አድርጌ ነው ያመጣሁት ከሁለቱም እንድትቀምሰው፣ ግን የበግም የዶሮም ይኖረናል ማለት ነው።
በጣም ጣፋጭ ነው።
Thank you፣ እናመሰግናለን።
በጣም ጣፋጭ መረቅ እየጠጣን ነው። ይሄኛውን
ሶስ ነው፣ ማባያ ሶስ ነው። በቀይ እንዲሁም ባልጫ ማባያ ሶስ ነው። ሩዝ ይኖራል። ይህ ቅድም ከሼፉ ጋር የሰራችሁት ምግብ ነው። እንግዲህ ልንቀምስላችሁ ነው።
እስቲ እንግዲህ ማባያው።
እና ምግባችን እንዴት አገኘው?
በጣም ጣፋጭ ነው። ሁሉም ነገሩ በጣም ጣፋጭ ነው። በጣም ጎበዝ ሼፍ ነው ያላችሁ።
አዎ፣ የሰራችሁት ምግብ እንግዲህ ልንቀምስላችሁ ነው። ከዚህም በተጨማሪ የተለያዩ ምግቦች አሉን። አበሻ ኢትዮጵያዊ የሆኑ ምግቦችም ይኖሩናል። ለምሳሌ እንደ ጥብስ፣ ቀይ ወጥ፣ እንደ ቅቅል የመሰሉ ምግቦች አሉን ማለት ነው። እዚህ ቤት ላይ አበሻ ነክ የሆኑ ምግቦች ይኖሩናል ማለት ነው። ከዚህ በተጨማሪ
በጣም አሪፍ ነው። እንዴት ነው ተደራሽነት ላይ እንዴት ነው? Delivery system አላችሁ ወይስ ሰው እዚህ ብቻ ነው የሚመገበው?
Of course delivery system አለ። እንዴት ነው የምናደርገው? እዚህ አካባቢ ላሉ ሰዎች ነፃ የሆነ የማድረስ አገልግሎት እንሰጣለን ማለት ነው። ያው አድራሻችን ጀሞ 2 ነው ያለው። ጀሞ 2 area ላይ ለሚገኙ እንዲሁም እስከ ፉሪ፣ እስከ ኬንተሪ፣ እንዲሁም ደግሞ በአዲስ አበባ ክልል ጀሞ 3 እስከ ጀሞ 1 ላሉ ተጠቃሚዎቻችን free delivery አገልግሎት እንሰጣለን ማለት ነው።
በጣም አሪፍ ነው። ምግቡ እንዴት ነው? ሳይቀዘቅዝ ነው የሚደርስላቸው ወይንስ ከዚህ ጋር ተመሳሳይ ነው ወይንስ ትንሽ የሚለያይ ነገር?
Actually ሳይቀዘቅዝ ነው የሚደርስላቸው። ለምን ፈጣን የሆነ ሞተረኛ አለ፣ እንዲሁም ደግሞ የሳይክል ቅርብ ከሆነ ሳይክል፣ እንዲሁም ደግሞ ሞተሮችን እንጠቀማለን። ደግሞ specially በጣም ራቅ ካሉ ደግሞ የመኪና አገልግሎትም እንሰጣለን ማለት ነው። እንደነገርኩ ደግሞ የ takeaway እቃዎቻችን እስከ 2 ሰዓት እና እስከ 3 ሰዓት ድረስ ምግብን ባለበት condition ባለበት ሁኔታ አሙቆ ማቆየት የሚችሉ ናቸው። ስለዚህ እዛ customer ኦቻችን ጋር እስኪደርስ ድረስ ምንም አይነት የመቀዝቀዝ እንዲሁም የምግብ ለውጥ አያደርጉም ማለት ነው። ይህን ያየውን taste እዛ ላይ ያገኙታል ማለት ነው።
እቺንም ልቅመሳት መሰለኝ።
ቅመሳት።
በተለይ ይሄኛው ምግብ ሲሰራ 50%ቱን እኔ ነኝ የሰራሁት ማለት ይቻላል። እዚህ ላይ ዳጣ ይኖረዋል ወይስ እንዴት ነው?
Actually ይሄ ነገር እንደዚህ ነው የሚበላው። አቅዳ ነው የሚባለው።
በጣም በጣም ጣፋጭ ጣፋጭ ነው። መታችሁ እንድትመገቡ ጋብዛችኋለሁ ተመልካቾቻችን። እስኪ አንዴ ልድገመው።
ድገመው።
ራስሽን አስተዋውቂኝ።
ሪያና ሱልጣን እባላለሁ። የብሮኒ ካፌ እና ሬስቶራንት ባለቤት ነኝ። እንዴት ነው ቤታችን ወደድከው? ማኪያታችን እንዴት ነው?
በጣም በጣም ቆንጆ ነው። ማኪያታችሁም በጣም ቆንጆ ነው። ቤታችሁም በጣም አሪፍ ነው። ምን ያህል ጊዜ ሆነው ብሮኒ ሬስቶራንት ከተጀመረ?
አሁን I think almost 9 ወር፣ 9 ወር አካባቢ፣ አሁን 10ኛ ወራችንን ልንይዝ ነው።
አመት አልሞላችሁም ማለት ነው።
አልሞላንም ገና።
አንድ አመት ሳይሞላችሁ ነው ሰው በጣም አለ።
ተቀባይነቱ ይመስለኛል። ሰፈሩም ላይ እንደዚህ አይነት ነገር የተለመደ ስላልነበር ጥሩ ነው። የሰው ተቀባይነት ቆንጆ ነው።
እዚህ የሚገኙት ምን ያህል ሰራተኞች ነው የሚተዳደሩት በእናንተ ውስጥ?
አሁን I think ከ20 በላይ የሚሆኑ ሰራተኞች አሉ።
በጣም ብዙ ሰራተኞች ነው ያሏቸው።
አብዛኛውም ሰው በ shift የሚሰራ ስለሆነ እንደዛ ነው።
Okay፣ ይሄ ነው branch ኣችሁ የመጀመሪያችሁ?
የመጀመሪያ branch ኣችን ይሄ ነው።
ዋጋችሁ reasonable ነው? እንዴት ነው ከአካባቢ ሁኔታ ጋር?
አዎ፣ በጣም fair ነው። Even ከ customer ኦቻችን ራሱ ብዙ ጊዜ የምናገኘው feedback ጥሩ ነው። በዋጋ ዙሪያ ማለት ነው። በጣም ቆንጆ ተመጣጣኝ ዋጋ ነው የምናቀርበው።
ሌላ branch ለመክፈት እንዴት ነው እቅዳችሁ? ስለ ወደፊት እቅዶቻችሁ እስኪ ብትነግሪኝ። Branch ለመክፈት ታስባላችሁ ወይምስ?
አለ። በሚገባ አዎ፣ አሉና አሁን የያዝናቸው እቅድ ውስጥ ያሉ ቦታዎች አሉ። ጥናት እያደረግን ነው። በቅርብ ይኖረናል አዳዲስ branch ኦች።
በጣም ደስ ይላል። በጣም ደስ ይላል። እንዴት ነው የ parking ቦታውስ? ብዙ ሰው ይመጣል፣ ወንበራችሁ ብዙ ነው፣ መኪና ብዙ ሰው ይመጣል። አዲስ አበባ ውስጥ ደግሞ ዋነኛው ችግር የ parking ነው እና እንዴት ነው የ parking ኡን area? ውጭ ወጥቼ በእርግጥ አየዋለሁ፣ ግን እንደው እንድትነግሪኝ ብዬ ነው።
I think ስትገባ እንደውም አይተኳል ብዬ ነበር ያሰብኩት። በጣም ሰፊ የ parking ቦታ ነው ያለን። በደንብ ጥሩ ነው። በደንብ ብዙ መኪናዎችን ማቆም ይችላል። በጣም ብዙ ሰው እንደውም I think prefer የሚያደርገው ለዛ ይመስለኛል። ማቆም ምናምን አትቸገርም።
ሴት ሆኖ ይሄንን business manage ማድረግ ማስተዳደር እንዴት ነው? እስኪ ለሚከታተለው ተመልካቾቻችንም ለወጣቱ ማህበረሰብ እስቲ መልእክትሽን ታስተላልፊልን በዛው።
Business manage ማድረግ እንግዲህ I don't know፣ ያው consistent መሆን የሚጠይቅ ነገር ነው። ይሄ መሰልቸት አያስፈልግም። ትንሽ ስራ ያታግላል የትኛውም ቢዝነስ እና የምግብ ደግሞ በጣም time taking የሆነ ስራ ነው ማለት ነው። እና ዛሬ consistent መሆን ከቻልክ ያን ያህል እንትን አይደለም እና ሁሉም ሰው naturally እንትን የሚለው ነገር አይደለም። ይሄ በልምድ የሚመጣ ነገር ነው ብዬ አስባለሁ። እኔ እንኳን አሁን ይሄንን መስራት ከጀመርኩኝ በጣም ብዙ ልምዶችን አግኝቻለሁ እና ዋና ነገር consistent መሆን ነው ብዬ አስባለሁ። ነገሮች ላይ በደንብ እንትን ብሎ መስራት ያለው ነገር እሱ ነው።
20 ሰው ማስተዳደር እንዴት ነው? ይከብዳል ወይንስ ተላምደሽዋል? በ9 ወር ውስጥ ተላመድሽዋል?
አሁን ለመድኩት መሰለኝ። አሁን ለመድኩት። አዎ፣ ሰራተኛ ጋር deal ማድረግ ያው ከብዙ አይነት ባህሪ ጋር ስለምታደርግ እንደውም አንዳንዴ basically ከሰራተኛው ጋር ብቻ ሳይሆን ከሚመጣው customer ጋር ራሱ እነሱ ማአት አይነት ሰው ነው የሚመጣው እና ፊት ለፊት ሆነ አሁን መጀመሪያ ላይ ቤቱ በደንብ መስመር እስኪይዝ ብዙ ጊዜ ፊት ለፊት ያለፈው አንተ ስለሆንክ feedback ኦች የሚመጡት አንተ ጋር ነው ምናምን። የ customer ን ራሱ ነገር handle ማድረግ እሱም ትንሽ deal ለማድረግ የሚከብድ ነገር ነበር። ግን I think አሁን እየለመድኩ ጥሩ ነው ያለው።
የዛሬውን የቅኝት ፕሮግራማችንን በዚሁ አጠናቀናል። ፕሮግራሙን እንደወደዳችሁ ተስፋ እናደርጋለን። በቀጣይ እስከምንገናኝ መልካም ጊዜ። ቻው።